እሺ፣ ዛሬ የምንካፈለው በእኔ ምን በሉ ኑሩ በሚል ነው። እንዴ፣ ለምንድን ነው ኢየሱስ ሆን ብሎ በእኔ ኑሩ ያለው? በሌላ መኖር አለ ማለት ነው። በራስ መኖር አለ ማለት ነው። በጌታ ቤት እያለ በራስ መኖር አለ ማለት ነው። አይልም አይባልማ። ምንድን ነው በእኔ ኑሩ ኢየሱስ ነው እኮ ያለው። ለምንድን ነው የምንኖረው? ሰው ያወራል፣ ሰው ያውቃል። ይህን የሚያወራውን ይህን የሚያውቀውን ካልኖረ ፍሬ የለም። ጌታ plus ኑሮ is equal to ፍሬ። ጌታ ሲደመር ኑሮ ይሆናል ፍሬ። ኑሮ ከሌለበት አሁን ለምሳሌ ስፖርት አውቃለሁ፣ ስፖርትን እረዳለሁ፣ ስፖርትን እተነትናለሁ፣ ስፖርትን አወራለሁ። Plus ካልሰራው ውጤት የለም ማለት ነው። የብዙ ክርስቲያኖች ሕይወት ዝብርቅርቅ ያለው ቃል ይሰማል፣ አሜን እንትን ይሁን አሜን እንትን አሜን ሲደመር ኑሮ ከሌለ ፍሬ የለም ማለት። ጌታ ተናግሮ ነበር እና ተናገረሻ እና ምን ይጠበስ? ከነአን ትገባላችሁ ሲላቸው ነገራቸው እኮ። ጉዞ ላይ ግን ልባቸው መዛል፣ ልባቸው ሌላ መሸፈት፣ ልባቸው ማጉረምረም፣ ኑሯቸው ማጉረምረም። የብዙ ክርስቲያኖች ሕይወት ይሄን አይደል ይመስለው? ማጉረምረም ሲደመር ማጉረምረም ይሆናል መረምረም ማለት ነው። ምድረ በዳ መቅረት። ምስጋና ሲደመር ምስጋና ይሆናል ይጨመራል ገና። ይሄን ነው ሰው ማወቅ ያለበት። በእኔ ኑሩ ለምን አለ ኢየሱስ? እንዴ ኢየሱስ ምን እያለ ነው? እንዴ ለምንድን ነው በእኔ ኑሩ የሚለው? በእኔ ኑሩ አለ። ማን ያለው? ኢየሱስ። በእኔ ኑሩ። እንዴ ለካ በሌላ መኖር አለ፣ በራስ ፍቃድ መኖር አለ፣ በራስ ኑሮ መዋተት አለ። ለምን በእኔ ኑሩ ምን አመጣው? በእኔ ኑሩ፣ በእኔ ኑሩ ምን አመጣው? እሺ ዮሐንስ 17፣ ዮሐንስ 15 ምን ነው የሚለው? እውነተኛ የወይን ግንድ እኔ ነኝ። እውነተኛ የወይን ግንድ። አሁን በምሳሌ በግንድ እያስተማረ ነው። ገበሬው ደግሞ አባቴ ነው። ኮትኳቹ፣ የሚያጠጣው፣ የሚንከባከበው፣ ፀሐይ የሚያወጣው፣ አየር የሚሰጠው፣ ንፋስ የሚሰጠው፣ ማዳበሪያ የሚሰጠው አባቴ ነው አለ። በእኔ በኩል እኔ ግንድ ነኝ፣ በእኔ በኩል ነው የትኛውን ነገር አቅራቦት ያለው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ የሚያወራ የማይሰራ፣ የሚያቅራራ ተራ፣ ሕይወት የሌለው ነገር የሌለው፣ church የሚመላለስ መጽሐፍ ቅዱስ የሚይዝ ግን የማይኖር ፍሬ ነው ነገርየው። አንድን ሰካራም ፊቱን አይታችሁ ማን የነገራችሁ ሰካራም መሆኑ? ተዘበራርቋል፣ ተበላሽቷል፣ ልብሱን ታውቃላችሁ። ይሄ ሰካራም ነው ትላላችሁ። ለምን ተገልጧል? ይሄ መገለጫ ነው። ይሄ ስጋችን ቴሌቪዥን ነው፣ መገለጫ ነው። በሽታ የሚታወቀው ፊት ላይ ይታወቃል። ሰውነት ላይ ሰውየው ሰካራም መሆኑን ቡላው ወይንም ጠጁ ወይንም አረቄው እንዳበላሸው የምታውቁት ፊቱ መገለጫ ነው። ስለዚህ ክርስቲያን ይሄ መገለጫ ነው ወንድሜ፣ ይሄ መገለጫ ነው። በጽድቅም የሚገለጠው በዚህ ነው። ኩነኔ የሚገለጠው በዚህ ነው። ሞትም የሚገለጠው በዚህ ነው። ሞት ማለት ይሄ ስራ ሲያበቃ ማለት ነው። መገለጫ ነው። እከሌ እንደዚህ ነው፣ እከሌ እንደዚህ ነው፣ እከሌ የHIV ቫይረስ መከላከያን ተጠቃሚ ነው። ፊቱን አይታችሁ ማለት ነው። መገለጫ ነው ይሄ። ከየትኛው መገለጫ? የውስጡ መገለጫ። ኩላሊት fail እንዳረገ መገለጫው፣ ጉበት fail እንዳረገ መገለጫው፣ ደስታ እንዳለበት መገለጫው። ይሄ መገለጫ ነው። ይሄ ኃጢአት የለበትም። ይሄን አብሉት፣ አጠጡት፣ ተንከባከቡት፣ እጠቡት፣ አድሱት፣ ጥሩ ጥሩ መግቡት። ይሄ መገለጫ ነው። ሰው ይሄን ያጎሳቁሏል። ይሄ አይደለም ነገሩ። ይሄ ገዳም ገብቶ ይሰሙታል። ይሄ አይደለም፣ ይሄ አይደለም መገለጫ፣ ውስጡ ነው አሮጌው። ይሄኛው ይሄን ተንከባከቡት፣ ይሄን ጠብቁት፣ አስተኙት፣ ይሄን ጥሩ ጥሩ አስቡ። ይሄ ይሄ መገለጫ ነው፣ መገለጫ ነው። ስለዚህ ሰውየውን አይቼው አይታወቃል። የልብ ደስታ ይላል ምሳሌ ላይ ፊትን ያበራል። ፊትህ ጮጎግ ካለ ልብህ ነው ችግሩ እንጂ ፊት መገለጫ ነው። የውስጥ ነጸብራቅ ነው ፊት። ስለዚህ ምግብህም ረሃብህም፣ ለቅሶም ደስታህም፣ ሐዘንህም ፌሽታህም የሚታወቀው ይሄ ይታያል። የውሸት ሲስቅም ይታወቃል ማለት ነው። ይሄ አትሸውዱትም። ይሄ ቃኤል ምንድነው ፊት ጠቆራል? ምነው ኮስተር አልክ? የሆነ ችግር አለ ውስጥ ነው። ከፍትፍቱ ይላል አበሻ ፊቱ። ስለዚህ ፊት ልክ gauge ነው እላችኋለሁ። ሁልጊዜ ምን እላችኋለሁ? Gauge ነው። Gauge ማለት የመኪና dashboard ማለት ነው። ቤንዚን ማለቁን፣ ባትሪ ችግር እንዳለበት፣ engine መብራት እንዳለበት፣ እያንዳንዱ ዘይት ማለቁ እንዳለበት እያንዳንዱ የሚነግራችሁ gauge ነው እንጂ ታች አትገቡም። ስለዚህ ውስጣችን ያለው በውጭ ይታወቃል ማለት ነው እህቶችና ወንድሞች። ስለዚህ ኢየሱስ በእኔ ኑሩ ሲል የሚኖር ሰው ይታወቃል ማለት ነው። የሚኖር ሰው ደስተኛ ነው። የሚኖር ሰው ሰላም አለው። የሚኖር ሰው ረፍት አለው። እንዴ ፍሬ አለና ኢየሱስ። Thank you so much። ፍሬ አለን ማን? ኢየሱስ። እሺ፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። ፍሬ ማፍራት ብቻ አይደለም፣ እየጠራ ይሄዳል። ፍሬ የሚጠራ ፍሬ አለ። ምርጥ ዘር አለ፣ ምርጥ ፍሬ አለ። ዝም ብሎ ኤክስፖርት የማይሆን ፍሬ አለ። ሰፈር የሚሸጥ ፍሬ አለ። ሱፐር ማርኬት ውስጥ የሚወጥቶ የሚሸጥ አለ። እንደገና ኤክስፖርት ደግሞ የሚደረግ ፍሬ አለ። ከአንዱ ግንድ ላይ፣ ከአንዱ ዛፍ ወይንም ከቡና ግንድ ላይ ወይንም ከአንዱ ወይን ላይ ኤክስፖርት የሚደረግ አለ፣ ሰፈር የሚሸጥ አለ። እዛው ደግሞ ሌሎች የሚበሉት አሉ። ዋናው ደግሞ ሱፐር ማርኬት ደግሞ ይመጣል። ስለዚህ በጌታ ቤትም ስንኖር ፍሬ ማፍራት ብቻ አይደለም፣ ፍሬው እየጠራ መሄድ ነው ያለበት። እየጠራ አብዝቶ እንዲያፈራ ያጠራዋል፣ ይገርዘዋል ይለዋል በሌላው አማርኛ ይገረዛል ማለት ነው። እሺ፣ እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። Thank you so much። አሁን ስለነገርኳችሁ ቃል እናንተ ንጹሐን ናችሁ። ንጹሐን ማለት ንጹህ ማለት ነው። ለምን? ቃሉ ውሃ ነው፣ ቃሉ ነው ያጥባል። ንጹህ ነህ። የሚገባብህ ቃል ንጹህ ሊያደርግህ የታመነ ቃል። ስለዚህ በእኔ ኑሮ ምን አመጣ? ነገርየው የኑሮ ጉዳይ ስለሆነ ክርስትና የኑሮ ጉዳይ ነው። የሚኖር ሰው ያስታውቃል፣ የማይኖር ሰው ያስታውቃል። ሰዎች ኖርክ አልኖርክም አይሉም፣ ይታወቃል። ለምን? ውስጥ ያለው መንፈስ ቅዱስ እንኳንስ ኖረሽ ሳትኖሪ ኖረሽ እንኳን quality life እንድትኖሪ ነው የእግዚአብሔር መንፈስ የሚያግዝሽ። ቁጥር 4 ርዕሴ በእኔ ኑሩ እኔም በእናንተ። ስትኖሩ ነው የምኖረው አይነት አይደለም። በእኔ ኑሩ እኔም በእናንተ። በሱ በእርሱ በክርስቶስ በሰማያዊ በአዲስ ፍጥረት በክርስቶስ በእኔ ኑሩ። ቁጥር 4 እኔም በእናንተ። ስትኖር ነው የሚገለጠው። ክርስትና ሕይወት ስትኖር ነው የሚገለጠው። ወንድሜ ስጥ ጥሩ ነው። አቤት መስጠት እኮ ይባርካል። ጥሩ ነው። እግዚአብሔር ዝም ብሎ ያይሃል። ጎበዝ ልጄ ትመሰክሪያለሽ፣ ጎበዝ ነሽ እና እስቲ ስጡ ብለሽ ሰጠሽ ነው የሚልሽ እግዚአብሔር። ዝሩ ብለሽ ዘራሽ፣ ያንን ዘር ነው የሚያበቅለው። አያችሁ፣ ክርስትና መኖር ነው። በእኔ ኑሩ ነው። ስትኖር ነው ፍሬ የምታፈራው። ለምን? እኔ በአንተ ስለምኖር። በእኔ ኑሩ ብሎ እኔም በእናንተ። ታዲያ ማን ነው የሚኖረው? እሱ ነው። ጳውሎስ እኮ ገላትያ 2:20 ላይ ምን ይላል? እኔ አሁን አልኖርም፣ not I but Christ፣ ክርስቶስ በእኔ ይኖራል። ከአሁን በኋላ የምኖረውን ኑሮ የምኖረው በእግዚአብሔር ልጅ ላይ ባለኝ እምነት ነው። ንብረት አይልም፣ ኮተት አይልም። በእኔ ምን በሉ ኑሩ፣ እኔም በእናንተ እኖራለሁ። ስትኖሩ እኖራለሁ፣ ሳትኖሩ አልኖርም። ቅድሚያ ለእኔ ስትሰጡኝ እኖራለሁ።
አላፎራ ላባሽ አያችሁ፣ የእግዚአብሔር ቃል እንድናወራ እንድናቅራራ ብቻ አይደለም። ጥሩ ነው ማውራት፣ ጥሩ ነው መመስከር፣ ጥሩ ነው፣ ግን ኑሮ ነው የሚፈለገው። ሰካራም አይታችሁ ፈርስርስ ብሏል። ማን ያፈረሰው? ውስጡ የሰጠው ነገር ውስጡ ገብቶ ሌላ ኦርጋኑን ነክቶ ጉበቱን ነክቶ ዘበራርቆ በኋላ ላይ ቴሌቪዥን ነው። ይሄ መገለጫ። ስለዚህ መገለጫ ነው። ይሄ normal ነው። ውስጥ ያለው በውጭ ይገለጣል። ስትኖር ጌታ መኖሩ ይታያል። ከዛስ ቅርንጫፍ በወይኑ ግንድ ባይኖር ምን ይፈጠራል? ምን ይፈጠራል? ጌታ ሆይ፣ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ አይችልም። ታግሎ በራሱ ጸልዮ በራሱ ሮጦ አይቻልም። ከግንዱ ጋር ነው መገናኘት ያለበት። ብዙ ሰው በራሱ ነው የሚጸልየው። ከኔ በኔ ለእኔ መጨረሻው ወይኔ የሚባለው ይሄ ነው። በራሷ ነው ጠዋት ትነሳለች። ጥሩ እኮ ነው አይደለም? ቅርንጫፍ በኔ ያለ ጌታ መጸለይ ያለ ማለት ነው። ለምን መጽሐፍ ቅዱስ ነው የሚለው በፍቃዱ አንዳች ብንለምን ይሰማናል፣ እንደ ፍቃዱ። ያለበለዚያስ ዝም ብለን የጸለይከው ለግድግዳ ነው ያወራኸው። አያውቀውም እግዚአብሔር ጸሎትህ። እንዴ እንዴት ዝም ብሎ ነዋ። አንደኛው ቂም ይዘው ጸሎት ሳል ይዞ ስርቆት እንደሚባለው ማለት ነው። ጣራ አያልፍም። ለምን? የጌታ ፈቃድ አይደለም። ጌታ ሆይ እንዳትጥለኝ ብቻ እኔ ኃጢአተኛው ልጅህን ጸሎት አይደለም እሱ። መጽሐፉ የሚለው የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች እንጂ የኃጥእ ጸሎት በእግዚአብሔር ፊት አጸያፊ ነው ነው የሚለው። ምን አልከን? የኃጢአተኛ ጸሎት በእግዚአብሔር ፊት አጸያፊ ነው ነው የሚለው ቃሉ። እኔ አይደለም የሚለው፣ መጽሐፍ ቅዱስ ነው የሚለው። በእግዚአብሔር ፊት አጸያፊ የማን ጸሎት ነው? የኃጢአተኛ ጸሎት። ምን ማለት ነው ኃጢአተኛ ጸሎት? እኛ ኃጢአተኛ አይደለን፣ በክርስቶስ ጻድቅ ነን። እኛ ኃጢአተኛ አይደለን። እኔ ኃጢአተኛ አይደለሁም፣ በክርስቶስ ኢየሱስ ጻድቅ ነኝ። ጻድቅ ነኝ በእግዚአብሔር በክርስቶስ ኢየሱስ የጸደቅኩ ነኝ። ስለዚህ ይሄንን ጸሎት ጌታ ሆይ መቼ ነው የምትመጣው? የት ምንድን ነው መምጣት? ውስጥሽ አይደል እንዲ ያለሁት? ግራ የሚያጋባ አያችሁ። ለምን የምንጠብቀው ቅድም እኮ ነገረች እኮ በጸሎት አይኔን አላምነው period አላምነው አላምነው ውስጤን ነው ማምነው፣ ቃሉን ነው ማምነው፣ የሚለኝን ነው ማምነው። ሃሌሉያ፣ የሚለኝን ነው ማምነው። እህቶቼ በደንብ ስሙ። የምትኖሩትን ብቻ ነው እግዚአብሔር የሚያየው። በእኔ ኑሩ ስላለ እኔም በእናንተ active ነው ማለት ነው። ልክ መብራና ማጥፊያን ልክ ስትነኩት እንደሚበራ ልክ ስትኖሩ መኖር ይጀምራል። እዩት፣ በእኔ ኑሩ አለና እኔም በእናንተ ልክ መኖር ስትጀምር መኖር እሱ ይጀምራል። ቃሉ እንደዛ ነው የሚለው። ለምን ያው ቅርንጫፍ በወይኑ ግንድ ባይኖር፣ አየህ፣ አንተ ባትኖር ከግንዱ ጋር አይደለም፣ ስለዚህ አያፈራም። ባይኖር ከእርሱ ፍሬ ሊያፈራ አይችልም። ስለዚህ ስትኖሩ እኔ ነው የምኖረው፣ ፍሬያማ ናችሁ። ሳትኖሩ ስትቀር እኔ አልኖርም፣ ፍሬ አታፍሩ። ግንድን ማን ነው አለ? እኔ ነኝ አለ። ቅርንጫፍ እናንተ ናችሁ አለ። ገበሬው አባቴ ነው። Active የሚያደርገው ልክ በምን ላስረዳችሁ? ልክ ይሄኛው እጅና ይሄኛው እጅ ልክ እናንተ መኖር ስትጀምሩ ከዚህ እጅ ጋር ትስማማላችሁ። ከዛ ፍሬ ማፍራት ይጀምራል። ልክ የዘሩ ፍሬ ጠብ ሲል መኖር ማለት ዘር ነው። ስትኖሩ ያ ነገር ማፍራት ይጀምራል። በምን እንደማስረዳችሁ ግራ ገባኝ። አንድ ዘይት ይዛችሁ ልክ መሬት ላይ ጠብ ሲል ይሰፋል አይደል? ልክ ኢየሱስ ጋር መኖር ስትጀምሩ ኢየሱስ መኖር ይጀምራል። ካልኖር ትጮሃለህ፣ ታለቅሳለህ፣ ጾም ጸሎት ትገባለህ፣ 4 10 10 20 30 ቦታ ትሄዳለህ፣ ቃል አውጡብኝ ትላለህ። ችግሩ እሱ አይደለም። ጥሩ ነው፣ ችግር የለብኝም እኔ። ግን active የሚሆነው የእግዚአብሔር ሕይወት ስትኖረው ነው።
እኔም በእናንተ አለ። Oh my God! እዚች ጋ ነች ቁልፏ። ከዛስ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም ፍሬ ማፍራት። ቁጥር 4 ነው እንደዚህ አትችሉም። ቅርንጫፉ ከግንዱ ጋር ሲኖር ፍሬ ሲያፈራ፣ እናንተ ደግሞ በእኔ ባትኖሩ ፍሬ ልታፈሩ አትችሉም። ዝም ብላችሁ ነው ያለ ፍሬ የምትኖሩ እና ፍሬ ሳይሆን ጥራጥሬ ነው የምትሆነው፣ ጥሬ ነው የምትሆነው። ፍሬ ልታፈራ አትችልም። ምንም አይነት ፍሬ ልታፈራ አትችልም። አያችሁ፣ እግዚአብሔር ቃል እንደዚህ ነው ይላል። ስለዚህ አሁን ለምንድን ነው ፍሬ ያላፈራሁት? ስለማልኖር ነው። ለምንድን ነው ያላፈራሁት? ለምንድን ነው ማልደሰተው? ስላልኖርክ። ለምንድን ነው ጸሎት የማይሰማው? ስላልኖርክ። እንደ ፈቃዱ አንዳች ብንለምን ማለት ምን ማለት ነው? ስትኖር ፈቃዱን ታውቃለህ። ፈቃዱን ስትጸልይ ይመለሳል። ሳትኖርስ አይኖርም። እሱ በእኔ ኑሩ እኔም በእናንተ active ይሆናል። ወዲያውኑ እንቅስቃሴ ይጀምራል። ልክ ሳንቲም ከታችሁ የምትስቡት ማንኛውም ነገር ATM ከታችሁ ልክ ATM ውስጥ እያለ ወይንም በጨረር የሚሰራ አለ፣ እሱን ስታስነኩት active ይሆናል። ATM ኡ ልክ እዛ ጋር ካልሆነ ማውጣት አይችልም። ወይንም ካላስገባችሁት እና digit ትነካላችሁ፣ ውስጥ ስላለ ገንዘባችሁን ታወጣላችሁ። ከዛ ATM ልክ ኢየሱስ ክርስቶስን በህይወታችሁ ስትኖሩ ፍሬ ማፍራት ትጀምራላችሁ። ስትኖሩ ስታውቁ አይደለም። እውቀት ሲደመር ኑሮ ይሆናል ፍሬ። እውቀት ሲደመር ኑሮ ይሆናል ፍሬ። እውቀት ሲደመር ምንም ይሆናል ጥሬ። ምንም በቀዛው ገዊሳ ጌታ መቼ ነው? መቼም መቼ active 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 ካልኖርክ መቼም 10 ዓመቴ ነው በጌታ፣ ያው እስካሁን ያንን ጸሎት እየጸለይኩበት ነው። አይመለስም ካልኖርክ። ምን ለምን ስፖርት ቤት ሄጄ በሩ ላይ ጸንቼ መጥቼ ያው እስካሁን ድረስ ለውጥ አላመጣሁም ብትል ምንም። ስለ ስፖርት አውቃለሁ፣ ብዙ መጽሐፍት አንብቤያለሁ፣ ተነትናለሁ፣ ተርካለሁ፣ አብራራለሁ። ምንም ስትሰራው ስፖርት ሲደመር ስራ ይሆናል፣ ጡንቻ ይሆናል፣ ውጤት ይሆናል፣ six pack ይሆናል። Whatever ስትሰራው ነው። የእግዚአብሔርን ቃልስ ስታወራው አይደለም፣ አንዱ ነው እሱ። Declare አንዱ ነው። ስትኖረው እውቀት ሲደመር ህይወት ወይንም ኑሮ ይሆናል ፍሬ። ፍሬው ታውቃለህ፣ ደስታው፣ ሰላሙ፣ እረፍቱ፣ ገንዘቡ፣ በረከቱ፣ ጤናው የሚታወቀው በምንድን ነው? በመኖር፣ ሰውን በመተቸት፣ ሰውን በመንቀፍ፣ ወጋው ቸከልኩ በማለት እስቲ የቱ ጋር እስቲ ያሳየኝና ከዛ በኋላ እኔም ደግሞ አንተን ልምሰልህ። ግንስ ምንም ሳይኖር እያወራ እኔ አንዳንድ ሰው አንተ እሺ ምንድን ነው የሆነው? እስቲ የት አለ ህይወት? አንተ ላይ እግዚአብሔር ለውጥ ካላመጣ እኔ አንተን እግዚአብሔር አልፈልገውም። እኔ ነኝ ያልኩት አልፈልገውም። ፍሬ የማታፈራበት እግዚአብሔር፣ የሚያስቅህ አይደለም የሚያስለቅስህ እግዚአብሔር፣ በችግርና በጠኔ የሚገርፍህ እግዚአብሔር እሱ ምን ያደርግልኛል? ምን ያደርግልኛል? ምን ሊሰራልኝ ምን ያደርግልኛል? ቃሉ ፍሬያማ ናችሁ የምትሆኑት ያልሆናችሁት ስለማትኖሩ ነው። ቅርንጫፉ ከወይኑ ጋር ባይኖር ፍሬ ሊያፈራ አይችልም። ቁጥር 5፣ ቁጥር 5 እኔ የወይን ግንድ ነኝ። አንድ ነገር ሲደጋገም keyword ነው ብያችኋለሁ። Bible translate ስናደርግ፣ Bible ስተረጉም አንድ ነገር ከተደጋገመ keyword ይባላል። Keyword ማለት ያ የሚናገረው ነገር ቁልፍ ነው። ለዚህ መልእክት፣ ለዚህ እዚህ ላይ ላለው ነገር ቁልፍ ነው። ቁልፉ የወይን ግንድ፣ ቅርንጫፍ፣ ወይን ግንድ ሁለቱ የተነጣጠሉ። እስቲ እኔ ወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ከዛስ ያለ እኔ፣ ያለ ኑሮ ጸሎት፣ ያለ ኑሮ ስርቆት፣ ያለ ኑሮ ሩጫ፣ ያለ ኑሮ whatever በሉት አይሆንም፣ አይሆንም። ለምንድን ነው ጸሎት የማይሰማ? እግዚአብሔር ሴት ጸልይልኝ እስቲ። አሃ ልጸልይልሽ። ይሄ ያለብሽ እሱ ነው ground ኡ እሱ ነው። ይሄ ያለብሽ ground ኡ እሱ ነው። እየኖርሽበት ያለው በጨለማው ሀሳብ ነው። እዚች ጋር ደግሞ የብርሃንን ሀሳብ ማስተናገድ ያለ መጀመሪያ የጨለማውን ሀሳብ እንትና ግለጭው፣ አውጭው። እንዲህ እንዲህ ያደርግሻል። አዎ ሐኪም ቤት ሲሄድ እንዴት ነው የሚያደርግሽ? ያንዘፈዝፈኛል፣ ያንቀጠቅጠኛል። ወባ ነው ይባላል። Symptom ኡ ማንቀጥቀጥና እና በጌታ ቤትስ ባዶነት፣ ይሄ ክሳት፣ ንጣት፣ ግርጣት ካለ ህይወት ላይ ችግር አለ ማለት ነው። ቃሉ እየተኖረ አይደለም፣ እየተኖረ ሳይሆን ዝም ብሎ መመላለስ ነው የሚሆነው። ኢየሱስ እንዲህ አመኑ አይደል? አዎ በእኔ ኑሩ። ምን አመጣው? አሀ በሌላ መኖር አለ ማለት ነው። በራሱ እኮ ቃሉ ራሱ በእኔ ኑሩ ካለ በሌላ መኖር አለ ማለት ነው። በራስ መኖር አለ ማለት ነው። በዓለም መኖር አለ ማለት ነው። በ ego መኖር አለ ማለት ነው። በኮተት መኖር አለ ማለት ነው። ጻድቅ በእምነት ይኖራል ከተባለ በሌላ መኖር አለ ማለት ነው። በፍርሃት መኖር አለ፣ በንብረት መኖር አለ፣ በቅዠት መኖር አለ። Whatever በሉት። ኑሩን ምን አመጣው? እሺ ከዛስ ያለ እኔ ምንም ልታደርጉ አትችሉምና፣ ለዚህ ነው ያለ እኔ ምንም ልታደርጉ አትችሉምና እና በእኔ የሚኖር እኔም በእርሱ፣ ቅድም ደገመው፣ በእኔ ኑሩ እኔም በእናንተ፣ በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። ፍሬ የጠፋው ስለማትኖር። እኔ እየሰበኩ እያገለገልኩ፣ ስብከት ሌላ፣ ኑሮ ሌላ፣ ዝማሬ ሌላ፣ መዘመር ሌላ፣ ኑሮ ሌላ። ያልኖርከውን ብትዘምር ምን ያደርግልኛል? አንድ እህት ነበረች አላልኳችሁ? የዛሬ ሕፃን ሆነን ነው፣ Church እንትን ነው፣ Bible chapel ነው። Chapel ላይ እንዳልተገላበጠ ቂጣ አታርገኝ ጌታ። ሁሌ በቃ ስትገቡ እንዳልተገላበጠ ቂጣ አታርገኝ ጌታ፣ ተገላብጣ ተገላብጣ ግልብጥብጧ ጠፍቶ ቀውሳ ነው ያለፈችው። ቀውስ። ጥያቄ ይሄን ነው የምትመስለው። ስለ ድህነት የምትጠይቅ ከሆነ መልሱ ድህነት ነው። ስለ ብልጽግና የምትጠይቅ ከሆነ መልሱ ብልጽግና ነው። ጥያቄ አስተካክለው ጥያቄ። ስለ ችግር የምትጠይቅ ከሆነ ስለ ችግር ምንድነው የችግር research ነው የሚሰጥህ። እስቲ ችግር ምንድን ነው በልና ጉግል እንኳን ነገር የሰጠውን የሚሰጥህ እግዚአብሔር ዓለምም እንደዛ ነው። እህቶቼ እና ወንድሞቼ በደንብ ስሙ፣ በደንብ ስሙ። እግዚአብሔር ቃል የሚላችሁ ናችሁ። አዎ። የሚለኝ ነኝ። አዎ። ስለዚህ ታዲያ ምን ላድርግ? ኑረው ኑረው። ዋጋ ያስከፍላል በደንብ ነዋ። ምክንያቱም መኖርና አለመኖርን በምን ይታወቃል? ልክ ስትኖር ነዋ ፈተና የሚመጣው። ዳንኤል እውነተኛ ነው ወይ ውሸተኛ ነው ወይ ይረጋገጣል። በምን? በፈተና። ዳንኤል አቤት፣ አሁን ማንም ሰው እንዳይጸልይ። እኔ የምኖረው ኑሮ አለኛ፣ ሌላ ዓለም ነው የምኖረው። ምን አይነት ዓለም ነው የምትኖረው? እኔ ጠዋት ማታ ከሰዓት ማታ ነው መጸለይ አለመጸለይ አልችልም። እንዳውም መስኮት ከፍቼ ኑሮዬ እሱ ነው፣ ከእሱ ጋር ነው የማወራው። አይ ለወር ለወር አቁመው፣ ህግ ስለወጣ ለወር አቁመው፣ አላቆመው። ኑሮ እንዴት ይቆማል? ትንፋሽ ትችላለህ መቆም? በቃ ትንፋሼ ነው፣ አልችልም መቆም። ንጉሱ መጣ። ዳንኤል የምሰማው እውነት አዎ፣ ንጉሱ 1000 ዓመት ንገስ። አዎ እኔ ኑሮ ይሄ ነው፣ ከዚህ መኖር አልችልም። ከሱ ጋር intimacy አለኝ። እኔ ስኖር እሱም በእኔ ይኖራል። አሃ ታዲያ ማቆም አትችልም? አልችልም። ከምር ነው ዳንኤል? አልችልም፣ ማቆም አልችልም። ኑሮ እንዴት ይቆማል? ፍሬያማ ኑሮ እኮ የለመድኩት በሱ፣ በአድ ምድር ያነገሰኝ እሱ፣ ይህን ስራ የሰጠኝ እሱ፣ እንዴት ነው ማቆመው? በል ትሞታለህ። አሁን እሺ፣ አንበሳ ጉድጓድ ይጣላል። ልጣል፣ ኑሮ ነዋ። ፍሬውም ይታያል። የምትኖር ከሆነ ፍሬው ይታያል። አራት ነጥብ። ከዛስ በሉ እንግዲህ ጣሉት አለ። አንበሳ ጉድጓድ ገባ፣ ፍሬ ተገለጠ። ይሄ ብያቸዋል። ቴሌቪዥን ነው፣ አካላችን መገለጫ ነው።
ስፖርት የሚያወራና ስፖርት የሚሰራ የሚታወቀው በምንድን ነው? በአካሉ ነው። ይሄ ሰውዬ ስፖርት፣ ይሄ መገለጫ ነው ብያችኋለሁ። የጽድቅም መገለጫ ነው፣ የእርኩሰትም የአመፅ መገለጫ ነው። ይሄ መጨረሻ የሚታይበት ነው። Display ነው ይሄ። ስለዚህ እያንዳንዱ መገለጫ ላይ አይደለም፣ ሰው መገለጫ ላይ ነው የሚንከባ እንትን የሚለው አላየህም? ሜካፕ ይለጣጠፋል። መገለጫ፣ ኧረ መገለጫ ያው ይሄ ነው ፊቴ አይደለም፣ ፊትሽ አይደለም። እስቲ ታጠቢው ውልጭ ብሎ ይወጣል እና ፊትሽ ላይ ያለው ነገር ይወጣል። ለምን መገለጫውን ነው የምትለጣጥፍ? Modify ይባላል እሱ modify ሲገለጥስ ትክክለኛውስ ቡሌ ምግብ ስትበላ metabolic ይባላል። ስለዚህ በአካል ይወጣል። ቪታሚን A፣ ቪታሚን D፣ ቪታሚን C፣ ቪታሚን D ዎች በአንተ በአካል ላይ ይገለጣል። ያ ነገር ከሌለስ ሜካፕ ትመጪና ጠፍጠፍጠፍጠፍጠፍጠፍጠፍጠፍ በቃ በ makeup surgery መጥቷል። እሱንም ቅን ቅን እያሉ ማለት ነው። በቃ ምንድን ነው modify የራሳቸዋል። ራሱ እናገራልኩ የአንቺ አይደለሁም የአንቺ አይደለም። ሰው ደግሞ የሚጨነቀው በሌለው ነገር ላይ የአንቺ አይደለሁም፣ መቀመጫው የአንቺ አይደለም፣ የአንቺ አይደለም፣ ኧረ አትለጥፊው አትለጥፊው፣ የአንቺ አይደለም ይላል። ለምን የአንቺ አይደለም? ስለዚህ ጌታ ልክ ያለ ጌታ ኧረ እኔ ህይወት አይደለም ልጄ፣ እኔ ህይወት አይደለም የሞደፊክ ነው። ሃሌሉያ የኔ አይደለም፣ እሱ የእሱ አይደለም። አይተሽ ነው፣ ከሰው ኮርጀሽ ነው፣ ፎቶኮፒ አድርገሽ ነው። ፎቶኮፒ አላየህም? እርግብ አካሄዷን ታውቃላችኋ። ሰበር አንገቷ ገና በላርስት ያለ ቁራ እንደሷ ሄዳለሁ ብሎ ነው። የቁራ ደግሞ አካሄዳ ሶኮፍኮፍኮፍ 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 ቁራ አካሄድ የሌላውን እኮ ኮርጃለሁ ብሎ እኮ ነው። እኔ ሶኮፍኮፍኮፍ አይደለም። የራስ ስታንዳርድ አለ። እኔ በምሰብከው አንተ አትሰብክም። አንተ በምሰብከው አንተ ታስፈልገኛል። እኔ ለሚስቴ ያስፈልጋታል። ሚስቴ ለእኔ ታስፈልገኛለች። የሚስቴ ሌላ ነው፣ የኔ ሌላ። Variety ደስ አይልም ውበት እንደዛ ነው። ስለዚህ በሌላው ጫማ እየገባ አንዳንድ ህፃናቶች ላይ በአባታቸው ጫማ ለብሰው የእነሱ አይደለም ትልቅ ጫማ ጫማና ልጅቷ አንድ አይነት። የብዙ ሰው ህይወት እንደዚህ ነው። የሚኖረው ሌላ፣ የሚጸልየው ሌላ፣ ማሞ ሌላ፣ መታወቂያው ሌላ፣ ጥላዬ ሌላ፣ ጥላሁን ሌላ። አያችሁ ህይወት። ስለዚህ ካልኖርክ ካላሳየ በስተቀር እግዚአብሔር አያሳይም። ምንድን ነው የኔ ጉዳይ? የአንቺ ጉዳይ no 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 no፣ ተይ። አንቺና እግዚአብሔር ታውቃላችሁ። ምን አለ ባንወሻሽ፣ ማን ምን አለ ባንወሻሽ እናውቀው የለ እንዴ? ለምንድን ነው ታዲያ የማልፈወሰው እንዴ? የሰይጣንን ኑሮ እየኖርሽ እየተበሳጨሽ እየተሳደብሽ እያማሽ እያንጓጠጥሽ፣ እሺ ሰው ሳያይሽ የሚያስጠላ ነገር እያየሽ ስድብ እያየሽ profile ቀይረሽ ስድብ፣ ሐሜት፣ ተራ ነገር እየጠጣሽ እኛ ፊት ደግሞ መታሽ ሃሌሉያ ክብር ለጌታ ይሁን ሲንጸልይ ወገኖች ሲል እኛ ውስጣችን እንደዚህ ይገፋዋል። ይህ ምንድን ነው? ለምን life ይታያል። መስታወት ላይ ሄጄ እኔ ራሴን ሳይ ሚስቴ ነው ያለው እንዴ መስታወት ላይ መኑካዬ ነው ያለው እኔ ኧረ መስታወት ነው በቃ ብዙ ሰው እንደዛ ነው። ይሄ ለካይ ነው ይሄ አይደለም፣ አይደለም፣ አይደለም። እና ታዲያ አሁን ያጣሁት ለምንድን ነው? ባንክ አካውንቴ ባዶ፣ ኑሮዬ ባዶ። ኧረ እባክሽ ተገልጦ ነው እሱ መገለጫ ነው። ውስጥሽ ባዶ፣ ውስጥሽ የኪሳራ አስተሳሰብ፣ ውስጥሽ የኑሮ አስተሳሰብ አይደለም፣ የእንጉርጉሮ ነው። እንጉርጉሮና ኑሮ ለዩ፣ ሮሮና ኑሮ ለዩ። ሮሮ ውስጥሽ አለ፣ ሰው ፊት ግን ትመስያለሽ። ጌታ ይባረክ። ሃሌሉያ። ውሸት ውሸት። ከዛ በህይወትሽ ላይ ይታያል። እንዲህ እሷ ሴትዮ ምን ሁሌ ማልቀስ፣ ሁሌ እኝኝኝኝኝ ነው እኝኝ ነው። ምን በቃ መገለጫ ነው፣ ተገልጦ ነው፣ ውስጧ ነው። እኝኝኝኝኝ በኋላ ሲወጣ ነው በቃ እኝ ያለ ነገር ህይወቱ ላይ ይወጣ። እንዲህ በጣም እኮ እንደዚህ በአደጋ ሞተች፣ በአደጋ ሞተ አሉ። አንድ ጊዜ አንድ የሆነ ሰው ነው choir ውስጥ ነው ያለው እና ምንድን ነው ሲባል ጓደኛው ቴዲ አለኝ፣ አልፈልገውም ይሄን ምድር አልፈልገው፣ እኔ ዛሬ ብሞት ቃኔ አልፈልገው፣ እግዚአብሔር ምስክሬ ነው ናቸው። ጥሬ ልጅ ታናሻችን አልፈልገው፣ መኖር አስጠላኝ። ይህን ነው ጠዋት ማታ የሚያውጀው። ልክ መንገድ ላይ ሲሄድ መኪና አደጋ እና የተገለጠው ምንድን ነው? የጠራው ነው።
ይሄ መቅሰፍት ወደ ቤት አይገባም ነው ያለው። በቃ ለማን ነው መቅሰፍት ወደ ቤቱ የማይገባው? የሚኖር ማን ነው የሚኖረው? በልዑል መጠጊያ ማን? ሰውየው በልዑል መጠጊያ የሚኖር ያድራል ነው የሚለው። እሱን ማየዋለሁ። ይሄን ላሳያችሁ። በልዑል መጠጊያ የሚኖር ነው የሚያድረው። መቅሰፍት ወደ ቤቱ የማይገባ የሚኖረውን ሰው ነው የሚኖር ሰው። እንደዚህ መቅሰፍት ወደ ቤቱ አይገባም ካለ አንዳንድ ምሳሌ እየነገርከኝ ልትነግረኝ ትችላለህ። ግን መጽሐፉ ነው ማምነው እኔ። ቅድም አዲሴ እኮ ድንቅ ጸሎት ነው የጸለየችው። አይኔን አላምነውም ጌታ ሆይ ማኡደስ። ስለዚህ የሚኖር ያድራል፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል። ማን የሚኖር? ሌላው አያድርም። የኔ ነገር ያውና እከሌ እንትን ሆነብኝ፣ ቤቴ እንደዚህ ተመታብኝ ምና no no no፣ እያኖርክ አይደለም። እኔ አሁን ማንም ሰው አይሸውደኝም ወንድሜ። Luck ካስቸገረ ችግሩ አንተ ውስጥ ነው። መትረፍረፍ ከበዛልህ መትረፍረፍ እንዲሆን ያደረገው ራስህ ነህ። የሰላም ምንጭ ውስጥ እየፈለቀ መሆኑን ማቀው አንተ ላይ ባለው ሰላም ነው። እየወረደብህ ያለው ነገር፣ እየታየብህ ያለው ነገር ማንነትን ያሳብ። ስፖርተኛ ነው ለመባል እንዲህ መሄድ አይጠበቅብኝም። ዋዋን እያልክ ብትሄድ ስፖርተኛ አይደለህም። የቲክቶክ ጀግንነት ነው እሱ። እንዲህ ስላልክ ሰውነት ያስታውቃል፣ ያስታውቃል። መገለጫ ነው ይሄ። ኧረ መገለጫ ነው ወንድሞቼ። እኔ አሁን ካሁን ወዲያ ክርስትና እንደዚህ በመፎከር አይደለም። አንዳንድ ሰው ላይ ጥቅሱን ያውቁታል፣ ይተረትሩታል። ምን ህይወታቸውን ስታይ የተመታ ህይወት ምንድን ነው ስትለው የስፖርት ዘጋቢ ይለኛል። በቃ ውስጤ ዘጋቢ፣ የስፖርት ዘጋቢ፣ የሮናልዶን ውልደት ጠዋት ጠዋት አላያችሁ ዜና አንባቢዎች የሮናልዶን ውልደቱን፣ ጫማውን፣ ሚስቱን፣ ልጁን ያውቁልሃል። ሮናልዶ ያውቃቸው እኮ ትርትርትርትር አብጠርጥረው ያደርጉልሃል። ስፖርት ሲባሉ አይሰሩም። የለም እነሱ ላይ ወባ ሊሆን ይችላል። ሰውየው ከዜና ሲወጣ ምንድነው ወባ ያደረገው? ጠዋት ይወጣል፣ ሲዘግብ ሲዘግብ ጽሁፍ አክሏል። በቃ ምንድነው ወደ ስራ እየሄድኩ አቦ ዘገባ እኮ በጣም ቆንጆ ነው። በቃ በአካል ላይ ግን የለም። ሳንቲም ሊያገኝበት ይችላል በዛ። አያችሁ፣ ጌታ ይወዳሉ ስላልሽ አይደለም። ጥሩ ነው መሲት እንትን መግለጥሽን ፍቅርሽን መግለጥ ጥሩ ነው። ግን ይታያል ወይ? Substance ፍሬ ያለው ወይ ህይወትሽ? እውነት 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 ትክክለኛ ፍቅር ነው። ትክክለኛ አፍቃሪ ነው። ትክክለኛ ከጌታ ጋር ያለሽ ህይወት ነው። ያስታውቃል እሱ። አንዳንድ ሰው ፊቱ ተጠባብሶ ህይወቱ እንትን ብሎ ጌታ ነው እየጠበቅኩት ነው ይላል። እየጠበቀ ሳለ እያጣበቀ ነው የአንተ life፣ የአንተ ክፋት፣ የአንተ ተንኮል እያጣበቀ ነው። መገለጫ ነው ይሄ መገለጫ ነው፣ መገለጫ ነው። አለማወቅ ያጣብቃል። አዎ አለማወቅ አንዳንዴ፣ እውቀቱን ደግሞ ሲመጣልህ እሰየው ብለህ በዛ እውቀት ማደስ ነው ራስህን። እውቀት ሲደመር ተግባር ይሆናል ፍሬ። ያለበለዚያስ ምንም ህይወት ያዝጋል፣ ያሰለቻል። ድምፅ እየገባ ነው፣ የ plane ድምፅ። ህይወት አሰልቺ ነው። በተለይ ክርስትና ካልኖርከው፣ ከኖርከው ውይ በኢየሱስ ከኖርከው እንዴት ደስ እንደሚል፣ በተለይ ደግሞ በጸጋ መኖር ከጀመራችሁስ እንዴት እንዴት ደስ እንደሚል በቃ enjoy ነው የምታደርጉት። Wow የእግዚአብሔር መንፈስ በቃ ሲረዳችሁ ጠዋት ቀን ምናምን አትል፣ በሄድክበት ቦታ ያስተምርሃል። ውስጥን በመንፈስ ቅዱስ ይነካዋል። My God ትላለህ። በእኔ የማይኖር ፍሬ አያፈራም። ስለዚህ ያለ እኔ ምንም ልታደርጉ ምናምን አትችሉ፣ ምንም ልታደርጉ አትችሉ። ከዛስ በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ብዛት አለው። ሰላሙ፣ ደስታው፣ ፍቅሩ፣ ትዕግስቱ፣ ቸርነቱ፣ በጎነቱ፣ እምነቱ፣ የዋህነቱ፣ ደግነቱ፣ ራስን መግዛቱ ፍሬ በፍሬ ነው። በቃ አቤት ህይወቷ ያስቀና፣ አቤት የእሷ ያስቀናም ህይወቷ። በዚህ ብትይ አላት፣ በዚህ ብትይ ምንም፣ በሁሉም አቅጣጫ ስትኖር ነው። ሁሉም በሚችል አምላክ እሱን አነበዋለሁ፣ በኋላ እመጣበታለሁ። ቁጥር 7 በደንብ ስሙ። አሁንም ስለ ኑሮ ነው። በእኔ ብትኖሩ keyword ቃሎቼን በእናንተ ለካ በሱ መኖር ማለት ቃሎች መኖር ማለት ነው። ቃሎቹ ኖረው የማይኖር አለ ማለት ነው። በእኔ ብትኖሩ አለ ቃሎቼን በእናንተ ቢኖሩ። ኑሮና ቃል፣ ቃል ብቻውን አይደለም ኑሮ። ስጡ ብላችሁ መስጠት እናንተ መጀመር፣ ሳቁ ብላችሁ እናንተ መሳቅ፣ ተደሰቱ ብላችሁ እናንተ የደስታ ሰው መሆን፣ እናንተ መደሰት አለባችሁ። ተመለሱ እያልክ አንተ መመለስ አለ። ያለበለዛ ፍሬ የለም። ይጮሃል ይጮሃል፣ የለም። ይለቀሳል፣ የለም። ለቅሶ ሲደመር ኑሮ ይሆናል ፍሬ። ለቅሶ ሲደመር ለቅሶ ይሆናል ለቃቅሶ። እናልቀስ እናልቀስ ተደምሮ ማልቀስ ተደምሮ ማልቀስ ኑሮ የለበትም። ምን ያደርጋል ኑሮ ከሌለበት? ኑሮ ከሌለበት ምን ያደርጋል? ኑሮ ከሌለበት ምንም አያደርግልህም። ለምን? መጽሐፍ ቅዱስ እንድንኖር ነው የሚፈልገው። በማን ኑሩ? በእኔ ኑሩ። ኑሩ ምን አመጣው? በእኔ ለካ በራስ መኖር አለ፣ በዓለም መኖር አለ። ዴማስ አለ ይሄን ዓለም ወዶ ትቶኝ ሄዷል። ለምን? System ቀየረ። በዓለም መኖር ፈለገ። አልፈልግም አለ። በቃ ሰዎች church ን የሚጠሉት ለምንድን ነው? ጴንጤነትን የሚጠሉት ምንድን ነው? የቀደመታ አንድ ራይድ ሹፌር ነች። ከቤቴ ወደ አያት ስንሄድ የድሮ ክርስቲያኖች አለች በጣም ይኖራሉ፣ ግን ጎስቋሎች ናቸው አለች። ጎስቋሎች ናቸው። ነፃነት ትባላለች። በጣም ወድ ግን ጎስቋሎች ናቸው። ሀገሬ በሰማይ ነው ይላሉ። በጣም ትህትናቸው ምናምን፣ ግን ጎስቋሎች ናቸው። የአሁኖቹ ደግሞ አይኖሩም አለች፣ ሌባ ናቸው በቃ ምናምን አለች። እንግዲህ አንቺ ሙሴ ወንበር ላይ ነው የተቀመጥሽው፣ ውረጂ አልኳት። ማን ፈራጅ አደረገሽ? እኔ ካቶሊክ ነኝ አለች። እናንተስ ታዲያ እንዴት ነው የምትሉት አልኳት። Saint Mary፣ Saint Joseph እያላችሁ ኧረ አሁንም ነቅተናል። የለም አሁን Jesus ብቻ ነው አለች። በጣም ጥሩ Jesus ብቻ ከሆነ ታዲያ አንቺ ማን ነው ጠቋሚ ያደረገሽ አልኳት። እና እየተሳሳቅን ሄድን። የድሮዎች ይኖራሉ ግን አያውቁ። የእነሱ ደግሞ እውቀት ምንድን ነው? እግዚአብሔር ድሃ፣ እግዚአብሔር የሚያደህይ። እኔም understanding እንደዛ ነበር። ከእግዚአብሔር ጋር መከራን መቀበል፣ የመከራ ኑሮ እየተገረፍክ መኖር። እኔን እኮ ብላችሁ እንደዛ ነው የሚመስለን። በቃ ጽድቅን በራሳችን ጭንቀትና በጣም ይመስለናል። እና ጥሩ ጥሩ መብላት ኃጢአት። አንድ ጊዜ አስታውሳለሁ፣ fast ገብታችሁ ማታ በሶ ነው የሚጠጣው። በሶ በቃ ሌላ ምንም። ከዛ አንዱ መጣና ልክ choir ላይ fast ገብተን ማስቲካ ሰጠንና አኝኩ አለን። ለምን ጾማር ላይ ሃይማኖተኛ አትሆኑ? እና ቤቱ በግ ኮርማ በግ ኮርማ በግ ነው የሚለው። ስለዚህ snuff ምናምን እንትን ለማለት ከፈትፈት እኛ በቃ እንደዛ አይመስለንም። ኩርምትምት ብለን አያችሁ። እዛች ጋር ደግሞ ምንድን ነው መጨራቆስ። እኔ እኮ ሌላ ምንም ምሳሌ አይደለም። እኔ እኮ ነኝ፣ እኔ ነው የምላችሁ። እና አንድ ህፃን ቸርቾች ሲገባ ላይ መድረኩ ላይ ህፃን አጭር ሆኖ እንዲህ ብሎ ያልፋል። ለምድ እንደዛ ነው የሚመስለን። በቃ ራስን ማጎሳቆል፣ ጥሩ ጥሩ መልበስ አይደለም። በቃ ሰልባጅ ለብሰህ እኔ ነው የምላችሁ። ሰልባጅ ቢለብሱ በቃ ሄደው ጌታ ሞገስ አየህ፣ ሰልባጅ እንኳን ብለብስ ይላል። እግዚአብሔር ይገስጸውና ምን አይነት መንፈስ እንደነበረ በወቅቱ በቃ መሳቅ ራሱ እንዲህ አይሳቅም። እግዚአብሔር ይባርክሽ። አካሄድ ውጫዊ አይደለም፣ እንደዛ አይደለም። ስለዚህ አሁን መጥቶ የሚናገረኝ የለም። የኖርኩትን ያሳለፍኩትን ህይወት በፍጹም ማንም ሰው ሊመክረኝም ሊዘክረኝም አይችልም። አንዳንድ ሰዎች በእድሜ 70 60 ሊሆኑ ይችላሉ። ጌታን አያውቁም። ጌታን ዛሬ ከተቀበል ህፃን ነው ለእኔ። እኔ አያቱ ነኝ፣ ቅምቅም አያቱ ነኝ ለዛ ሰው።
ስለ ጌታ አያውቁም። እና ምናምን ሲሉ አባባ ተው፣ አሁን እርሶ በጌታ ገና ኖት። እኔ እናቶት አባቶት ልሆን እችላለሁ በጌታ፣ እርሶ በእድሜ ነው። ስለዚህ እነዚህ ሰዎች ሽማግሌ ያደርጓቸዋል። ምንም የማያውቁትን ኔፕ እውቀት። ከዛም በኋላ አንድ ጊዜ እንደተንኩኝ Bible study ነው። ሻምበል አለሙ አሁን ወደ ጌታ ሄደዋል። ሻምበል አለሙ ናቸው። ቤታቸው በጣም fire 92 ዓመተ ምህረት fire ይኸው የጋልንበት time ነው። በቃ ሰዎች ይመጣሉ፣ ይፈወሳሉ። ከዛም በኋላ ሽማግሌው ተናደዱ። ዞን አስተባባሪ አለ። እሱም ምንድን ነው የምትረብሹት ምናምን አሉ። ከዛ ከሰሱኝ ማለት ነው። መሪዎች ጋር አቀረቡኝ። ምንድን ነው ቀጣፊ አሉኝ። እንዴ ደግሞ ምን አረኩኝ? ቤቴን ልታቃጥል በምን እሳት ይውረድ ትላለህ? አራ ስለ መንፈስ እሳት ነው። ዝም በል ቀጣፊ። ጌታ ምስክር ነው የምላችሁ። በእድሜ እርግጠኛ ነኝ 70 80 ዓመት ይሆናቸዋል። ቀጣፊ ዝም በል እሳት ይውረድ እያልክ ቤቴን ልታቃጥል አሉ። Still ነው አልረሳውም። እና መሪዎች እዛ ነበሩ። አንዳንድ በቃ ሳቄ መጣ። እንዲህ ኧረ አባባ በቃ አባባ ማሙሽ ይሄን ነው። ለዚህ ነው ስለማቅ ነው። አባባ ማሙሽ የቤተ ክርስቲያን መሪ ናቸው። ይሄን ማንም ሰው ቢሰማኝ እራሴ ስላለፍኩበት ነው። እንዳውም ጠበቃዬም ነበሩ። አሁን ወደ ጌታ ይላል እና ቤቴን ልታቃጥል ቀጣፊ እሳት ይውረድ ትላለህ። Still ነው አልረሳው አልረሳው። እሳቸው ሲመሰክሩ አንድ ደግሞ በጸጋ የሚያገለግል ነበር እና እሳቸው ጉባኤ ከመግባቴ በፊት አሉ አንዷን ጠጅ እወስድና ስኳር እቅማለሁ አሉ። እሳቸው ሲያጫው በጣም የምወዳቸው ሰው ናቸው። እና ከዛም በኋላ አንድ ታሪኩ የሚባል አገልጋይ አለ፣ ቀይ እና ታይዋን ነጋዴ ነው። በጸጋ ነው የሚያገለግለው። አባባ አቤት፣ ምንድን ነው እርሶ ፊት ቢጫ ጠርሙስ? አባዬ ቅርብ በለኝ፣ ቢጫ ጠርሙስ ይታይ ብለው እስካሁን እሳቸው የመሰከሩትን ብላችሁ ለምንድን ነው ያነሳሁት? ሰው በዕድሜ ብዛት አይደለም፣ ጌታን የተቀበለበት time ወሳኝነት አለው። ስለዚህ ሽማግሌ ስለሆኑ እግዚአብሔር የሚሰማቸው፣ ወጣት ስለሆነ እግዚአብሔር የማይሰማው እንዳይመስልህ ማለት ነው። አይ እንዳይመስልህ በዕድሜ 60 50 ሆነው ጌታን የሚቀበሉ ሰዎች ወዥበር እንደሚያደርጋቸው እወቁ በደንብ። ለምን በፊት በቃ በማልቀስ አባዬ በቃ እንደዛ ይመስላቸዋል፣ ባለማወቅ እውቀት ስለሌለ። ኢየሱስ ክርስቶስ ከሞት ያስነሳውም አንድም ሽማግሌ አይተሃል? ሽማግሌም የለበትም፣ አሮጊትም የለበትም። ወይ ጎበዝ ነው ወይ ሕፃን ነች። ለምን እድገት አለ። እዛቸው እነዛ ጨርሰዋል። ጌታን ሲቀበሉም በቃ አንዳንዴም እንደዛ ምን ምን አለ አንዳንዴ ይሉሃል ከፈለክ። አንድ ጊዜ ማስታውሳለሁ Bible study እያጠናን ትልቅ ሰው ናቸው። እሳቸውም ከ60 አዎ የከብት ነጋዴ ናቸው። በጣም ትልቅ ሰው ናቸው። ከዛ Bible study ቤታቸውን የሚጠናውና ልጅቷ ከጸለየን በኋላ ልጁ ልጅቷ እርግጠኛ አይደለሁም ከዚህ ቤት በስተጀርባ አውሬ ይታየኛል። ዱላ አንስተው ጎበዝ እንነሳ እንጂ still የማረሳው ጎበዝ እንነሳ እንጂ የታባቱ ንስና ኧረ አይደለም አባ በመንፈስ ነው ይሄ በመንፈስ ነው። እሺ ነው እንዴ? አይ አያውቁም እነሱ አያውቁም። እነሱ አሁን ጌታን አያውቁም። ገና ልጆች ናቸው፣ ህፃናት ናቸው። እነሱን ነው መሪ አድርገን እንዲህ እያሾሯት ያሉት ያርቸዋል። በቃ ስለ ቃል አያውቁም። ስብሰባ ነው የሚያውቁት። በቃ ምንም አያውቁም። የፈለግከውን በለኝ፣ ኢንጂነር ሁን፣ ዶክተር ሁን፣ ፕሮፌሰር ሁን፣ አንተ በስጦታ ብቻ ነው ፕሮፌሰር የሆንከው። Church ሲመጣ በጌታ ቤት 5 ዓመት ሳይሞላው ፕሮፌሰር ስለሆነ መሪ ያደርጉታል። ዶክተር ስለሆነ መሪ ያደርጉታል። ቸርቿ ትጦዛለች። ስጋውያን ያልኖሩ ሰዎች 3 ዓመት በጌታ የኖሩ ሰዎች መሪ ሲሆኑ አስበው። ጌታ ቤት እድሜውን የሰጠውን ሰውዬ በዚህ ውጣ በዚህ ግባ ሲሉት አይከብድም? ኑሮ አያችሁ። አንተ ፍሬያማ ህይወት ካለ፣ የምታፈራ ህይወት ካለ ማንም ሰው ሊያቆም አይችልም። ለምን ትበላለህ? አንዳንዱ ደግሞ ፍሬ ያለው ዛፍ ታውቃላችሁ። የትኛውም ማንጎ በሉት፣ ዘይቱና በሉት፣ አቮካዶ በሉት፣ ሁሉም ዛፉ ጎንበስ ያለ ነው።
ለምን? ብሉይ ነው። ይሄ ዛሬ ያስቸገረን እኮ ቃል ያለው ኑሮ የሌለው ትዕቢተኛ ነው ያስቸገረን ነው። የማይኖር አትሰሙኝማ። ኧረ ተው እንብላህ እንጂ እንቅመስ። ገብቶሃል? ፈሪ ለጌታ ብዬ ስራዬን ትቼ ማን ስራ ተው አለ ጌታ። እሺ ጥሩ ነው ጌታ አለ። ጌታ ካለ ስራ ይሰጥሃል። ታዲያ ብዙ ሰዎች አለ ጳውሎስ ተነስተውብኛል። እግዚአብሔር ደም በሮችን ከፍቶ በር ከከፈተ ስራ ተው ካለ ሌላ ስራ ይሰጥሃል። አንተ ለእግዚአብሔር ብለህ መልካም ነገር ጥለህ እግዚአብሔር ያከስራል። እሱ ውሸት ነው። የተውካት ስራ የማትረባ ስራ ደሞዟን ብትሆን ምን ጥሩ ስራ ትቼ ብለህ boast ካደረግ ንግስና ጥሎ መጥቷል። ከሰማይ ሰማያት እልፍ አላፍ መላእክቶች የሚሰግዱለት አምላክ ንግስናውን ጥሎ መጥቷል። ግን አንድ ቀን ተርቦ አይተዋል? ተቸግሮ አይተዋል? እንኳንስ ለሱ ለ12 ሰው ያስከትል አልነበረም? ደሞዝ ሰጥቷቸው ነው። ፈሬ ደሞዝ ሰጥቷቸው ነው የሚያስከትላቸው። ማን ይሰጠዋል? ፈሬ ጌታ ልኮታል አይደል? አንድ ቀንም ሲለምን አይተዋል? እስቲ ጠዋት ጠዋት ሄደ ዣንጥላ ዘርግቶ እስቲ ይህንን ማሰሪያ ይለምናል። ሃይማኖት አንዱ ባህሪው ምንድን ነው? መለመናል። ለማኝ መንፈስ አንዱ ለማኝ ነው የሚያደርገው ሰውን፣ የባህሪው ነው። ለእግዚአብሔር ይለምናል ሃይማኖት። ጸጋ ግን ለአንተ ይሰጥሃል። ሃይማኖት ከአንተ ይቀበላል። ለማኝ ነው፣ ትርፍራፊ 50 ሳንቲም፣ 10 ሳንቲም፣ 1 ብር ይለቃቀል። ሃይማኖተኛ ስትሆን ለማኝ ነው የምትሆነው። Beggary ነው የሚያደርገው። ህግ ለማኝ ነው የሚያደርግህ። ጸጋ ሰጪ ነው የሚያደርግህ። ከህግ በታች አይደለንም ከጸጋ በታች ነን የሚለው ለዚህ ነው። ጸጋው ለኃጢአት ይገልሃል፣ ህጉስ በኃጢአት ይገልሃል፣ ሲያይ ይጨፈጭፋል። ጸጋስ ለኃጢአት ነው የሚገልህ። ምን አገናኘዋል? ለማኝ አይደል እንዲህ ሃይማኖት? በኢየሱስ ስም ሃይማኖተኞች ጌታ ጋር ይንበረከ ና እስቲ ውረድ። ምንድን ነው የሚወርደው? ለማኝ መንፈስ። ሃይማኖት ባህሪው ነው። ጸጋ ሰጪ ነው። ህይወት ሰጠ፣ ጸጋውን ሰጠ፣ ሰላሙን ሰጠ። ወደ እኔ ኑ እኔም ጸጋ ያ ነው። ጸጋ ይሰጣል። ሃይማኖት ይለምናል። እስቲ ለእንደዚህ ይላል። አይ መቼም እስኪያልፍ አንተ ታልፋለህ እንጂ ልመና አይቆም በሃይማኖት ቤት። ስለዚህ ለእግዚአብሔር ትቼ አየህ፣ ሃይማኖተኛ ገዳሚዝም ትሆናለህ። በቃ ተጧሪ በኢየሱስ ስም የጡረታ መንፈስ እየሰጠው ነው ማገለግለው፣ እየበተንኩ ነው ማገለግለው፣ እየዘራው ነው ማገለግለው። አስተሳሰቤን ማንም ሰው ሊቀማኝ አይችልም። ህይወቴ ላይም እየሆነ ያለው ይሄ ጸጋ ወደ ጸጋው ዙፋን ስር በመቅረብ የሚፈስ ነው። በየትኛውም አቅጣጫ አንተ እኮ ዘፋኞች እኮ የዘፈን አምላክ አለ ዘፈን የሚሰጣቸው፣ እሱ አቀናብሮ ምርጥ ዘፈን ከሰጣቸው ከመንፈስ ቅዱስ አንተስ እንዴት አትቀበልም? እንዴት አትቀዳም? እንዴት አትቀዳም? ያው ከመንፈስ እኮ እየቀዳን ሁለተኛ ዓመታችን ነው። ዩቲዩባችንን ከጀመረ ገና 5 4 6 5 ወራችን ነው። እየፈሰሰ ነው። ጸጋ እንደዚህ የሚፈስ ነው እንጂ ዛሬ መቼስ ጌታ አላለኝም፣ አልተዘጋጀሁም፣ አልሞላኝም ብዬ አልመጣም። ዘወትር የተዘጋጃችሁ ነው። የምን ሃይማኖተኝነት ነው? ጳውሎስ አገልግለ ቆይ ዛሬ አልተዘጋጀሁም፣ በጌታ ፊት አልወደቅኩም፣ ጾም ጸሎት አልገባሁም አልልም። ጳውሎስ አላለማ። ኢየሱስ ናስቲ ቤቴን ፈውስልኝ፣ እሺ ፈውስ። በመንገድ ሲሄድ ወደ ቤቴ ጣሪያ ልትገባ አይገባም፣ ቃል ብቻ ፈውስ፣ እድስ፣ ኧረ አይን ስጠኝ፣ አይ ኧረ ሽባ ትርትር፣ ቆይ busy ነኝ ሰሞኑ አልተመቸኝም፣ ምሽግ ገብቻለሁ። ምንድን ነው ምሽግ? ምሽግ ይፍረስ። ኢየሱስ አረገው እንደዛ። ኢየሱስ ምሽግ ከገባ ጸጋ ይዞ መጣ። ሙሴ ምሽግ ገባ፣ ምን ይዞ መጣ? ሕግ ይዞ መጣ። አንተ ምን ይዘህ ልትመጣ? ጥሩ ይዘህ ከመጣ እናስተናግዳለን። ግን ብሶብህ ነው የምትመጣው እኮ እሱም ለማውራት በቃ ያው ምሽግ ነው እንደወረደ ነው ከሰማይ እንደወረደ ከሰማይ የሚወርድ ምንም ነገር የለም። ከሰማይ ወርዶ እኔ ውስጥ ነው መንፈስ ቅዱስ። አሁን የሚወርድ ነገር የለም፣ የሚወጣ ነው፣ የሚገለጥ ነው ያለው። ያ ደግሞ ስትኖር ነው active የሚሆነው።
ሰማያቶች እንዲከፈቱ፣ ምንም የሚከፈት ነገር ውስጤ ነው መንፈስ ቅዱስ ያለው። የምን ሰማይ ነው የሚከፈተው? ሰማያት ይከፈት። በዚህ ወንድሜ ሃይማኖቱንም በደንብ አጣጥሜ ስላወቁ አሁን መሸዋወድ የለም። እዚህ ቤት ምንም አያስፈልግም ወንድሜ፣ ውስጥና ግለጠው፣ ኑረው። Life is easy without Christ is busy። ስትኖረው ቀለል፣ ለምንም ነገር ስትታገል ስትዳክር አያስፈልግም። መኖር ነው የሚያስፈልገው። አሁን መኖር ነው የጠፋው። የሚያወራ፣ የሚያቅራራ፣ ሻሎም ሻሎም ምንም ቃል የለም እኮ ምንም። ውስጥ ኑር። አሁን substance ፍሬ ይታያል። እና ነቢያቱን፣ ሐሰተኛ ነቢያቶችን በምን ታውቃቸዋላችሁ? ያስታሉ ምና በፍሬ። ፍሬ ፍሬና ጥሬ ላይ ጥራጥሬ የበዛበት ዘመን አለ። አንድ ሰሞን በሱዳን መተት ነው፣ በምን መተት ነው፣ ሁሉም ቆመ እኮ አየህ፣ stuck አረገ። በሱዳን መተት ነው፣ በምናምን ነው፣ በምናምን ነው፣ ቆመ ሁሉ። አንድ ጉድ አንድ ሰሞን ነው፣ አንድ ሰሞን ሆይ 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 ሆይ። ፍሬ እንደዛ ነው። የ expired ዕቃ ሱፐር ማርኬት expired የደረሰበት sale አይተሃል አይደል? አንድ ወር የቀይ ነው ምናምን 1000 ብር ከተሸጠ 500 ብር ይሸጣል። የአንድ ሳምንት ከዛም በኋላ አፈር ስለሚበላ ማለት ነው። አንድ ሰሞን ገለብለብለብለብለብለብ ገለብለብለብለብ በቃ። ፍሬ ሲኖርስ ሁሌ ሁሌ። ለምን? በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በወንዝ ዳር እንደተተከለ ፍሬዋን በየዕለቱ እንደምትሰጥ እንደማያቋርጥ ዛፍ ነው። ማን? የሚኖር ሰው ፍሬዋን በየዕለቱ እንደምትሰጥ እንደማያቋርጥ ዛፍ ነው። በድርቅ ዘመን አይሰጋም። ኤርምያስ 17:7። በድርቅ ዘመን አይሰጋም። ስጋት የለበትም፣ እሱ ይኖረዋላ። በልዑል መጠጊያ የሚኖር። እሺ፣ ይሄኛውን ጨርሼ ወደዛ ሄዳለሁ። 10 ደቂቃ አለኝ። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ አለ ከላይ ቁጥር 7፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ እዚህ ጋር ነው ያቆምኩት። የምትወዱትን ሁሉ ለምኑ ይሆንላችሁማል። ለምንድን ነው ያልሆነልን? በሱ የለንም፣ አንኖርም። ቃሉን በእኛ ውስጥ የለም። ያለ ቃሉ ነው የምንጸልየው። ያለ ቃሉ ከምንጸልያቸው ጸሎቶች አንዱ ኃጢአተኛው ልጅህን ያለ ቃሉ ነው። ውረድና ምና ያለ ቃሉ ነው። የቱ ጋር ነው እንደዛ ያለው? የመንግስቱ ወንጌል እንኳን በሰማያት የምትኖር አባታችን ሆይ ስምህ ይቀደስ። አሁን በሰማያት ነው ያለው እግዚአብሔር። ስትጸልዩ እንደዛ ጸልዩዋል እና ኢየሱስ አስተማራቸው። ከዛስ ከጥቂት በኋላ ደግሞ እኔ እሄዳለሁ አለ። አጽናኙ ይመጣል አለ። አሁን ከሰማያት የምትኖር ውረድ ምንድን ነው የምትለው? አሁን ውስጥ ነው ያለው። እኔ ብሄድ ይሻላችኋል፣ አጽናኙን እልክላችኋለሁ፣ እሱ ከእኔ ወስዶ ይነግራችኋል። ዓለም አያየውም፣ ዓለም አያውቀውም፣ በእናንተ ውስጥ ስላለ ታውቁታላችሁ። እሱ ወደ እውነት ሁሉ ይመራችኋል። ጵራቅሊጤዎስ ነው፣ እውነተኛ ደጀን ነው፣ መካሪ ነው፣ አስተማሪ ነው። እያንዳንዱ ነገር ግድ ይለዋል። እሱስ temple በሆናችሁት በእናንተ ውስጥ ይኖራል አለ እና በሰማያት የምትኖር አባታችን ሆነ ጳውሎስ መጣ ነው አሁን የምትሉት አባ አባ ብላችሁ የምትጮሁበትን የልጅነትን መንፈስ ተቀበላችሁ። ስለዚህ ጸጋው መጣና አባ ተባረክ፣ አባ ቤት ስላደረከኝ፣ ያንተ መኖሪያ አንተ ውስጥ ነው አሁን እግዚአብሔር። ሰማይና ምድርን የፈጠረው ጌታ በአንተ ውስጥ ነው። እሱን ነው እውቅና የምትሰጠው። ተባረክ የኔ ጌታ፣ በውስጥ ያለ ምራኝ፣ አልችልም። አቅም የምታገኘው እንደዛ ነው። ኃጢአት ሲያስቸግርህ ጾም ጸሎት አትደባደብ። ጌታ አልቻልኩም፣ በቃ አልቻልኩም። ለትሑታን ነው ጸጋ የሚሰጠው፣ ለትዕቢታን አይደለም። ለትሑታን አልቻልክም አይደለ? ያቺን ስታያት ይገፋፋል አይደለ? ያንን ስታይ ይገፋፋሽ። አልቻልኩም፣ ሰውዬ ይህን ሰውዬ ሳየው ይገፋፋኛል። አባ አልችልም፣ በቃ እኔ በቃ መኖር አልቻልኩም፣ በቃ እኔ አልችልም፣ እንድኖር እርዳ። እሱን ነው የምፈልገው እኮ ነው ልጄ ብሎ ይኸው የጸጋውን ኃይል በአንቺ ላይ ይሞላል። ትላንት ያቃተሽ ነገር ዛሬ ትሰብሪዋለሽ። ያስቸገረሽ የትኛውም ነገር ስውር የሆነ ኃጢአት ካለ አልቻልኩም ጌታ ሆይ አልቻልኩም። ያው ይሄ ነገር ያስቸግረኛል፣ ፖርኖግራፊ ያስቸግረኛል፣ እርኩሰት ያስቸግረኛል፣ ሌብነት ያስቸግረኛል፣ ስድብ በቃ አልቻልኩም ጌታ፣ ያው ጸጋ አለ፣ ያው ስጠኝ፣ አልችልም። ለትሑታን ነው ጸጋ የሚሰጥ። ያን ጊዜስ ይመጣና ከአርያም እግዚአብሔር ጸጋውን ባንቺ ይለቃል። ትላንትና የታገለሽ ነገር ዛሬ ትስቅበታለሽ። እንዴ ምንድን ነው? እንዲህ ነው ልጄ፣ life እንደዚህ ነው የሚኖረው። በአንተ ብርታት አትችልም፣ ያለ እኔ ነው አለው። አረ ያለ አንተ አልችልም ጌታ፣ ያው ያለ እኔ አትችልም ብለሃል፣ እኔ ያለ አንተ አልችልም፣ ይሄን ነገር ስጠኝ፣ በቃ አልችልም ስትሉት ጸጋውን ይሞላባችኋል፣ ኃይሉን ይሞላባችኋል፣ ብርታቱን ይሞላባችኋል። ስለዚህ ከዛስ እንዴ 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 እንደዚህ ነው የሚኮነው። Yes፣ ከዛስ ክርስትና ቀሎ financial IQ አስተምሮ፣ financial IQ ነው የሚፈልገው። በጉልበት በመጣር አይደለም። በጉልበት በመጣርማ ያው ባሬላ የሚሸከሙ ሰዎች ማታ የሚያገኙትን አስበው አንድ ደላላ ይበልጣቸዋል እኮ። በአፉ ታታታታ አድርጎ ዘረፍዘፍ ዘረፍረፍ አድርጎ በዓለም ላይ broker አይደል አንደኛ። ይሄ ግን ከጠዋት ጀምሮ ድንጋይ እየፈለጠ በጉልበት ቢሆን ነገር በጉልበት አይኖርም ወንድሜ። ላቤን ጠብ አድርጌ ነው የምኖረው ይላሉ አንዳንድ ሰዎች። በላብ መኖር እኮ ማለት ወንድሜ እርግማን ነው እንጂ በረከት አይደለም። እና በምንድን ነው የምኖረው? በበረከት ነዋ። እና የእጅ ስራ ይባረካል። እና ከእግዚአብሔር ጋር ጀምራ ያለኔ አይደለ ያለኔ ከሰራ ያለኔ ሀሳብ ያከማቻል ይበትናል አለ። ያለኔ የሚያከማች ይበትናል። ከኔ ጋር ከእግዚአብሔር ጋር መስራት አላየም። አንድ ልጅ ሀዘን ቤት ቀረቡና ቆሎ ነው ምናምን ሲዞር አባትና ልጅ ነበሩ። ሁሉም አፈሱና ልጅ ጋር መጣ። እኔ አላፍስም አባቴ ይዝገንልኛል። እሱ ቢዘግናታ ቁንጥር ነች። አባትየው ዘገነለት። የአባትየው የሚዘግነው ለልጁ ልብስ ላይ ነው ይበቃ። አባቴ ይዝገንልኛል። አባቴ ይንገርልህ ወንድሜ። ሚስት ነው ይምረጥልሽ፣ ባል ነው ይምረጥልህ፣ ልጅ ነው እሱ ስጦታ ነው። እነዚህ ምርጥ ምርጥ ነገሮችን እኮ የእሱ አረጋቸው። ለዚህ ነው እኮ አንዳንድ ጓጉንቸር የሚወለደው እኮ ጭንቅሎና ክንባሎ ምድር የሚበጠብጥ። አንድ ቀን ዳዊት ሴትየዋ period ዋን ጨርሳ ምንም ጽንስ የሌለውን ሲገናኛት ሴትየዋ አረገዘች እና ባልየውን አስገድሎ በቃ ልጁ ተወለደ። እግዚአብሔርም ልጁን ገደለው ይላል። ልጁ የማን ልጅ ነው? የዳዊት ልጅ ነው እንዳትለኝ። ጽንስ ወርዷል፣ period ወርዷል። ከየት ነው የመጣው እንቁላል? Demon። አንዳንድ connect የምታደርጉባቸው ሰዎች demon፣ የምትጸጸቱባቸው ሰዎች demon አለባቸው ሰዎች። አንድ ጊዜ ባሌ እኮ አሕዛብ ነው አለች። አይ በቃ ምንም ማድረግ አትችይም፣ በቃ ቻይው እንግዲህ ይሄ ማለት አማትሽ ሰይጣን ነው። በቃ ባልሽ በጌታ ካልሆነ አማትሽ ሰይጣን ነው፣ የመረጥሽው ነው። በጌታ ሆና ካርጋ አግብታ ማለት ነው። እና በቃ አማትሽ ሰይጣን ነው። ልጁ በፈለገ ጊዜ ይቦቅስሻል። እንግዲህ እግዚአብሔር ይረዳሻል። እንግዲህ ገብተሽ የመረጥሽው አይደል? አዎ በቃ አማትሽ ሳቀች። እንደው ለካ አማቴ ሰይጣን፣ አማቷ ሰይጣን። ወንድሜም እግዚአብሔር ይምረጥልህ፣ እግዚአብሔር ይምረጥልሽ። አማትሽ ሰይጣን ከሚሆን አማትሽም አያትሽም አባትሽም አማትሽም ጌታ ሊሆን ይሻላል። በጌታ ይሆን ይሻላል። ያኛው ለጊዜው ነው። ለምን የቱ ጋር እንደሚመታ አታውቂም። የቱ ጋር እንደሚመታ አታውቂም። ስለዚህ ኑሮ ወሳኝ ደግሞ የሚኖር ሰው ነው የሚፈልገው። ወንዶችም አሁን የምንፈልገው ሴቶች የሚፈልጉት የሚኖር ነው። ምን አይነት ወንድ ነው የምትፈልገው? እግዚአብሔርን የሚፈራ ማለት የሚኖር ማለት ነው። አንቺ ትኖሪያለሽ? ሳትኖሪ እንዴት ነው ምርጫሽ? ምርጫሽ ትንሽ አይከብድም? የምትወዱት ነገር የሚሆንላችሁ ምን ሲሆን ነው? ስትኖሩ ነው። በእኔ ብትኖሩ ቃሎችን በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። የምወደውን ሁሉ አዎ። ግን ምን ይቀድማል? መኖር። ከዛስ ቃል እንደ ቃሉ ነው ወይ? ያለ ቃሉማ ነገሩኝ አለ ዳዊት፣ አጫወቱኝ፣ ነገር ግን እንደ ቃልህ አይደለም። Wow! አይ ስትኖሩ እንደ ቃሉ ነው የምትኖሩት። ስታወሩ እንደ ቃሉ ነው የምታወሩት። Enjoy ስታደርጉ ማሎቫርቲያኖስ ኢየሱስ ለዘላለም ጌታ ነው። እህቶቼና ወንድሞቼ ስትኖሩ ጸሎታችሁ ይሰማል። አንዳንዴ ሰዎች እንደ ቃሉ ስለማይጸልዩ ጸሎታችሁ አይሰማም። ምንም እንደ ቃሉ አንዳች ብንለምን ይሆንልናል። ቁጥር 8 ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። እግዚአብሔር የሚከበረው በፍሬ ነው፣ በወሬ አይደለም።
ብዙ ፍሬ ብታፈሩ፣ ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። እግዚአብሔር ለካ የሚከበረው በፍሬ እንጂ በወሬ አይደለም። ዛሬ ወሬ እኮ ሞልቷል። ሁሉ ቦታ ወሬ፣ ፍሬ የለም። ለምን? ደቀ መዛሙርት ፍሬያማ ነው። የደስታ ፍሬ፣ የሰላም ፍሬ፣ የህይወት ፍሬ። እግዚአብሔር የተባረከ ይሁን። ክፍል አንድን በዚህ እንጨርሳለን። አንድ ሰዓት ነው ያስተማርኩት፣ አልጨምርም። ክፍል ሁለትን ነገ እንቀጥላለን።